ሰላም የተወደዳችሁ የእውነት ያሳርፋል የዩቲዩብ ቻናል ተከታታዮች፣ ዛሬ ደግሞ ነቢይ ከወንድሞቻቸው መካከል በሚል ርዕስ ዘዳግም 18:18ን ለማብራራት መጥቻለሁ። ሙስሊሞች ተስፋው ከእስራኤላውያን ወንድሞች መካከል የሚመጣ ነቢይ የሚል ነው። ኢብራሂም፣ እስማኤልና ይስሐቅ የተባሉ ሁለት ወንዶች ልጆች ነበሩት። ወንድሞቻቸው ደግሞ እስማኤላውያን ነበሩ። መሐመድ ከእስማኤል ዘር ነው፣ ስለዚህ የሚመጣው ነቢይ እርሱ ነው ይላሉ። ይሄ ሐሳብ በዘዳግም 18:18 ላይ ያለው ትንቢት ነቢዩ ሙሐመድን ለማመልከት መሆኑን ለማረጋገጥ ሲሞክሩ ከሚያቀርቧቸው ተወዳጅ መከራከሪያዎች አንዱ ነው። በትንቢቱ የተነገረው እንደ ሕዝብ ማለትም እንደ አንድ ሕዝብ የእስራኤላውያን ወንድሞች እንደሚል በማሰብ ከወንድሞቻቸው መካከል የሚለውን ቃል ያጎሉታል። ይህ ቁጥር ያለበትን ምዕራፍ ስንመለከት የምንረዳው ግን ስለ እስማኤል ሊያሳስብ የሚችል ምንም አይነት ነገር እንደሌለበት ነው። ዘዳግም ምዕራፍ 18ን እናንተ ቀድማችሁ ቤታችሁ አንብቡት። እኔ ግን እንዳነበባችሁት በመቁጠር ወደ መልስ እሄዳለሁ። በምዕራፉ መሰረት የሌዋውያን ወንድሞች እነማን ናቸው? በዘዳግም ምዕራፍ 18 ቁጥር 18 ላይ ያለው ትንቢት የእስራኤል ሕዝብ ወደ ተስፋይቱ ምድር ከደረሱ በኋላ በተለይም ሌዋውያን የካህናቱ ነገድ እንደደረሱ ወደፊት ስለሚያደርጉት ነገር እግዚአብሔር ለሙሴ አንዳንድ መመሪያዎችን በሰጠበት አጠቃላይ ንግግር ውስጥ የሚገኝ ትንቢት ነው። የምዕራፉን የመጀመሪያዎቹን ሁለት ቁጥሮች ስንመለከት እግዚአብሔር ከወንድሞቻቸው መካከል ነቢይ እንደሚያስነሳላቸው ሲናገር ስለማን እንደተናገረ በግልጽ ያሳያል። ዘዳግም ምዕራፍ 18 ከቁጥር 1 እስከ 2 ላይ ለሌዋውያን ካህናት ይኸውም ለሌዊ ነገድ ሁሉ ከእስራኤል ጋር ድርሻ ወይም ርስት አይኖራቸውም፣ በወንድሞቻቸው መካከል ርስት አይኖራቸውም ይላል። እዚህ ምዕራፍ ላይ ሌዋውያን ማለት እና ወንድሞቻቸው ማለት ደግሞ ሌሎቹ የእስራኤል ነገዶች ወይም ከሌዊ ነገድ ውጭ ያሉት 11ዱ ነገዶች ማለት እንደሆነ በጣም ግልጽ ነው። የትኛውም ታማኝ የትርጓሜ ዘዴ ሌላ መደምደሚያ ሊያመጣ አይችልም። ስለዚህም የዘዳግም ምዕራፍ 18 ቁጥር 18 ትክክለኛ ትርጓሜ ለእነሱ ወይም ለሌዋውያን እንደ አንተ ያለ ነቢይ ከወንድሞቻቸው ወይም ደግሞ ከሌሎቹ ከ11ዱ የእስራኤል ነገድ አስነሳላቸዋለሁ የሚል ነው። ስለዚህ አንቀጹ እስማኤላውያንን ሊያመለክት አይችልም። እንዲሁም ደግሞ ትንቢቱ በእርግጠኝነት የእስልምና ነቢይ የሆነውን መሐመድን የሚያመለክት አይደለም ማለት ነው። በብሉይ ኪዳን ወንድሞቻቸው የሚለው አገላለጽ በብዙ ቦታዎች ላይ በተደጋጋሚ ይገኛል። በሁሉም ሁኔታዎች ውስጥ ግን ከእስራኤል ነገዶች መካከል አንዱን ለማመልከት እንደሆነ ማስተዋሉ ጠቃሚ ነው። ወንድማማቾች እነማን እንደሆኑ የሚገልጽ ምንም ጥርጥር የሌለበት ምሳሌ ልስጣችሁ። መሳፍንት ምዕራፍ 20 ቁጥር 13። የብንያም ልጆች ግን የወንድሞቻቸውን የእስራኤልን ልጆች ቃል ሊሰሙ አልወደዱም። እዚህ ቁጥር ላይ ወንድሞቻቸው የሚለው ቃል በተለይ ከብንያም ነገድ ውጭ የሆኑ ሌሎች የእስራኤል ነገድ አባላት እንደሆኑ ተገልጿል። በተመሳሳይ መልኩ ዘዳግም 18:18 ሌሎችን የእስራኤል ነገዶች ከሌዊ ነገድ ለየት አድርጎ የሚጠቅስ ነው። በሌላ ክፍል ደግሞ ሙሴ ለእስራኤል ሕዝብ እንዲህ ሲል ተናግሮ እናነባለን። ዘዳግም ምዕራፍ 17 ቁጥር 15 አምላክህ እግዚአብሔር የመረጠውን በላይ ታነግሳለህ፣ ከወንድሞችህ መካከል የሆነውን በአንተ ላይ ንጉሥ ታነግሳለህ። ወንድምህ ያልሆነውን ከሌላ ወገን ሰው በላይ ንጉሥ ታደርግ ዘንድ አይገባህም። በእስራኤል ላይ ንጉሥ ሆኖ ሊሾም የሚችለው ከእስራኤላውያን ወንድሞች መካከል አንዱ ነው። እንደ እስማኤላዊ ያለ የባዕድ አገር ሰው እንዲያስቀምጡ አልተፈቀደላቸውም። እዚህ ላይ ከወንድሞቻቸው መካከል የሚመጣው ነቢይ ከሌዊ ነገድ ውጪ የሆነ እስራኤላዊ መሆን አለበት ማለት ነው። ከወንድሞቻቸው መካከል የሆነው ነቢዩ ኢየሱስ። ኢየሱስ በዚህ ጥቅስ ውስጥ በተነገረው ትንቢት መሰረት ብቁ መሆኑን የሚያረጋግጡ ማስረጃዎች አሉ ወይ የሚለውን ቀጥለን እንመልከት። አዲስ ኪዳን ኢየሱስ በዳዊት የዘር ሐረግ ከይሁዳ እንደመጣ በግልጽ ይነግረናል። ከያዕቆብ ልጅ ከይሁዳ ዘር እንደሆነ ሉቃስ ምዕራፍ 3 ቁጥር 33 ይናገራል። በሌላ ቦታ ደግሞ ጌታችንም ከይሁዳ እንደተወለደ የተገለጠ ነው የሚል በዕብራውያን ምዕራፍ 7 ቁጥር 14 ላይ እናነባለን። ስለዚህ ኢየሱስ ከሌሎቹ የእስራኤል ነገዶች አንዱ እንደሆነ ግልጽ ነው። ከዚህ በፊት በነበሩ ክፍሎች ላይ ከተመለከትናቸው ሌሎች ማስረጃዎች ጋር አብረን ስንመለከተው በዘዳግም ምዕራፍ 18 ቁጥር 18 ላይ አስቀድሞ የተነገረለት ነቢይ ኢየሱስ ስለመሆኑ ምንም ጥርጥር የለውም። ከዚህ በፊት የሰራኋቸውን ለመስማት description ውስጥ ግቡ ወይም የ comment የመጀመሪያው ላይ ታገኙታላችሁ። መሐመድ በሙሴ የተነገረለት ነቢይ ለመሆን የትኛውንም አስፈላጊ መስፈርት አያሟላም።
መሐመድ ለመሆኑ ብለው የሚያቀርቧቸው ሌሎች የሙስሊም ክርክሮችም እዚህ ግባ የሚባሉ አይደሉም። እግዚአብሔር ስለሚመጣው ነቢይ ቃሌን በአፉ ውስጥ አደርጋለሁ ሲል ተናግሯል። ሙስሊሞችም ቁርአንን ለተከታዮቹ ለደገመው መሐመድ በመግለጥ ትንቢቱ ተፈጸመ ይላሉ። እንደ እስልምና ግን ታውራት ለሙሴ፣ ዘቡር ለዳዊት፣ ኢንጂል ደግሞ ለኢየሱስ በተመሳሳይ መልኩ ተወረደ የሚል እምነት አለ። ስለዚህ እያንዳንዳቸው የእግዚአብሔርን ቃል በአፋቸው ይዘዋል። ለኤርሚያስም እግዚአብሔር እነሆ ቃሌን በአፍህ ውስጥ አድርጌያለሁ እንዳለው በኤርሚያስ ምዕራፍ 1 ቁጥር 9 እናነባለን። በተመሳሳይም እግዚአብሔር ሙሴን ያዘዝሁትን ሁሉ ይነግራቸዋል ብሎታል። ኢየሱስ በአንድ ወቅት ለደቀ መዛሙርቱ እንዲህ ብሏቸዋል። ዮሐንስ ወንጌል ምዕራፍ 12 ቁጥር 49፣ እኔ ከራሴ አልተናገርሁምና ነገር ግን የላከኝ አብ እርሱ የምለውን የምናገረውንም ትእዛዝ ሰጠኝ። ሙስሊሞች መሐመድ በዘዳግም 18 18 የተተነበየለት ነቢይ መሆኑን ከትንቢቱ አውድ በመነሳት የሚያረጋግጡ ልዩ ማስረጃዎችን ማንሳት አይችሉም። ሌላው መከራከሪያቸው የሚያተኩረው በዮሐንስ ወንጌል ምዕራፍ 1 ቁጥር 21 ላይ አይሁዶች በአንድ ወቅት መጥምቁ ዮሐንስ እሱ ክርስቶስ መሆኑን ከተቃወመ በኋላ ያነሷቸውን ጥያቄዎች ማለትም እርሱ ኤልያስ ነው ወይስ ነቢዩ ነው የሚለው ላይ ትኩረት በማድረግ ነው። አይሁዶች በኤልያስ፣ በክርስቶስ እና በነቢዩ መካከል ለይተው ነበር። ስለዚህ እንደ ቅደም ተከተላቸው መጥምቁ ዮሐንስ፣ ኢየሱስ እና መሐመድ ናቸው ብለው ይከራከራሉ። ከአይሁዶች ግምቶች ግን ምንም መደምደሚያ ላይ መድረስ አይቻልም። አንድ ጊዜ ስለ ኢየሱስ ይህ በእውነት ነቢዩ ነው ብለው እንደነበረ በዮሐንስ ወንጌል ምዕራፍ 7 ቁጥር 40 ላይ እናገኛለን። በሌላ ጊዜ ደግሞ ማቴዎስ ምዕራፍ 16 ቁጥር 14 ላይ እርሱ ከነቢያት አንዱ ነው እንደሚሉ እናገኛለን። በማርቆስ ምዕራፍ 6 ቁጥር 18 ላይም ነቢይ ያሉትን እናገኛለን። እንደ ኤልያስም ይቆጥሩት እንደነበረ በማርቆስ ምዕራፍ 6 ቁጥር 18 ላይ እናገኛለን። ሌሎችም ብዙ አሉ። ይህም ማለት ከእነሱ ግምት ብቻ በመነሳት ምንም መደምደሚያ ላይ መድረስ አይቻልም ማለት ነው። ስለዚህ በዘዳግም ምዕራፍ 18 ቁጥር 18 ላይ በሙሴ ትንቢት የተነገረለት መሐመድ ሳይሆን ኢየሱስ ክርስቶስ እንደሆነ ከተመለከትናቸው ማስረጃዎች በመነሳት እርግጠኛ መሆን እንችላለን ማለት ነው። ስላዳመጣችሁኝ ተባረኩ። ለሌሎች share አድርጉት።